ሳምንቱ እንዴት አለፈ ጎበዝ? ጌታቸው ረዳ ችግኝ ሲተክሉ አይቶ የተደነቀ ማን ነው? ከጌታቸው የችግኝ ተከላ ቪዲዮ ስራ አንዳንዶች መጀመሪያውን እኮ በችግኙ ሀሳብ ብትስማሙ ያ ሁሉ ሰው ባላለቀ ነበር የሚሉ comment ኦችን አንብበናል። የሆነ ሆኖ የማታ ማታ ሰውየውን በአካባቢ ጥበቃ ላይ የምናተኩርበት ጊዜ ነው ብለዋል። እርቃናቸውን የቀሩ የትግራይ ሜዳዎችን በደን ለመሸፈን ቃል ገብተዋል። አንዳንድ አሜተኞች ምሽግ እያመቻቹ ነው ቢሉም ተግባራቸው የሚደነቅ መሆኑ አይካድም። በአሸንድዬ በዓል ላይ በስታዲየም ለታደመው ሕዝባቸውም ከነ ደብረ ጽዮን ጋር የተጀመረው ግብግብ ከቃል ጦርነት እንደማያልፍ አረጋግጠዋል። ይልቅ የአስደሳች ዜና ነው። ሰላም ለናፈቀው ሕዝብ የጌታቸው ረዳ ቃል የረፍት ደወል ነው። በጊዜያዊ አስተዳደር ውስጥ እየተደረገ ያለው ሹምሽር ግን ፍጻሜው ምን እንደሚሆን አልታወቀም። የሆነ ሆኖ መቀለ ከሰሞኑ በልጃገረዶች ጨዋታ ደምቃለች። ፍቅር ያዝልቅ እያልን ወደ ሌሎች ትዝብቶች እንለፍ። ኢትዮጵያ በአንድ ቀን ከ600 በላይ ሚሊዮን ችግኝ ተክያለሁ ብላለች። ጠቅላይ ሚኒስትር አብይ ከመጡ በኢትዮጵያ የተተከለው ችግኝ ቁጥር 40 ቢሊዮን ደርሷል። ወዲህ ደግሞ በያዝነው የክረምት ወር በሀገሪቱ የተለያዩ አካባቢዎች የመሬት መንሸራተት አሳዛኝ አደጋዎች መፍጠሩን ቀጥሏል። በሳምንቱ የመጨረሻ ቀን በአማራ ክልል ሰሜን ጎንደር ዞን አዲስ አሳዛኝ አደጋ መድረሱ ተሰምቷል። በዛሬው የሳምንት ወሬ ቅኝታችን ስለዚህ አደጋ የሰማነውን እንነግራችኋለን። ከዚህ አለፍ ስንል ደግሞ ከቦይንግ ቤት የሾለከው መረጃ ዓለምን እያወዛገበ ነው። የቀድሞ የድርጅቱ ሰራተኛ 157 ተሳፋሪዎችን ስለቀጠፈ የኢትዮጵያ አየር መንገድ አደጋ ያወጡት መረጃ እጅግ አሳዛኝና የሚያስቆጣ ነው። ስለዚህ ጉዳይ የሰማነውን እንነግራችኋለን። ከሀገር ወጣ ስንል ደግሞ የአንዲትን እናት አሳዛኝ ታሪክ እናጫውታችኋለን። እቺ ምስኪን እናት ልጄን ግደሉልኝ የሚል ተማጽኖ መጀመሪያ ብዙዎችን ልብ ሰብረዋል። ፍርድ ቤት ልጅሽ አይገደልም ቢላትም ልጇ እንዲሞት ይግባኝ ጠይቃለች። መረጃውን ይዘነዋል። አብራችሁን ቆዩ። የቀጠለው የተፈጥሮ አደጋ። በጋሞ ተከስቶ ብዙ ያላቀሰን የተፈጥሮ አደጋ ሌሎች አካባቢዎችን አካሎ አሁን ደግሞ ወደ ሰሜን ማቅናቱ ተሰምቷል። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ በደረሰ የመሬት መንሸራተት አደጋ 10 ሰዎች መሞታቸውን የሰማነው። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ የአራት ሰዎች አስክሬን በፍለጋ ተገኝቷል፣ የቀሪ ስድስት ሰዎች አስክሬን ሊገኝ አልቻለም ማለታቸው ተዘግቧል። በጉዳቱ ስምንት ሰዎች ከባድ የአካል ጉዳት ደርሶባቸው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው መሆኑንም አውቀናል። በመሬት መንሸራተት አደጋው ከ35 በላይ ቤት እንስሳት ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሶበታል። 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ ተደርጓል። በቀጣይም የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጅብ ዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉ ጥሪ ቀርቧል። እኛም በደረሰው አደጋ የተሰማንን መሪር ሐዘን እየገለጽን በአካባቢው ትኩረት እንዲደረግ በአጽንኦት እንጠይቃለን። የቦይንጉ ሚስጥር። የግዙፉ ድርጅት ሚስጥሮች መግተልተላቸውን ቀጥለዋል። ከዚህ በፊት የቦይንግ አውሮፕላኖች የቴክኒክ ችግር እንዳለባቸው የተናገረ አንድ የቀድሞ ሰራተኛ ሞቶ መገኘቱ የሚታወስ ነው። ከዚያም በኋላ የቦይንግ ቀደም ሰራተኞች ሚስጥር ማውጣታቸውን ቀጥለዋል። አሁን የተሰማው ደግሞ እኛ ኢትዮጵያውያንን በቀጥታ የሚመለከትና እጅጉን የሚያስቆጣ ነው። በኢትዮጵያ አየር መንገድ አደጋ የተከሰከሰው 737 ማክስ 8 አውሮፕላን ከአደጋው በፊት የኤሌክትሪክ ችግሮች እንደነበሩበት የሚያሳየውን መረጃ ቦይንግ መደበቁን የኩባንያው የቀድሞ ስራ አስኪያጅ አስታወቁ። Foundation for Aviation Safety የተባለ ቡድን የሚመሩት የኩባንያው የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግሮች እንደነበሩበት በኩባንያው ይታወቅ ነበር ብለዋል። ከዚህም በተጨማሪ በዝቅተኛ ከፍታ ላይ ከቁጥጥር ውጭ ሊሆን እንደሚችልና በርካታ እክሎች እንደነበሩበት ይፋ አድርገዋል። ፋውንዴሽኑ በአሁኑ ወቅት እየበረሩ ያሉ ከ1000 በላይ የቦይንግ አውሮፕላኖች በሚመረቱበት ወቅት በነበሩ ችግሮች ምክንያት የኤሌክትሪክ ብልሽት ስጋት እንደተጋረጠባቸው ገልጿል። ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ጉዞውን በጀመረ በ6 ደቂቃዎች ውስጥ የተከሰከሰው አውሮፕላን የኤሌክትሪክ ብልሽቶች ነበሩበት ብለዋል። ከዚያ ቀደም ብሎ ተመሳሳይ 737 ማክስ 8 አውሮፕላን በኢንዶኔዥያው አየር መንገድ አደጋ ተከስክሶ የ189 ሰዎችን ሕይወት ቀጥፏል። ለሁለቱም አደጋዎች ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት MCAS ችግር እንደሆነም ተገልጿል። ቦይንግ የገጠመው MCAS ወይም Maneuvering Characteristics Augmentation System የተባለው የበረራ መቆጣጠሪያ ሶፍትዌር ችግር መሆኑ የተገለጸ ሲሆን፣ ይህም አውሮፕላኑን በተደጋጋሚ ለመቆጣጠር ቢሞከርም ሳይታዘዝ ቀርቶ ወደ ምድር ተምዘግዝጎ እንደተከሰከሰ ገልጿል። ፋውንዴሽኑ በኢትዮጵያ አደጋ የተከሰከሰው የአውሮፕላን ምርትን በተመለከተ በቦይንግ ሰራተኞች ሾልኮ የወጣ በርካታ ሰነዶችን በድረገጹ አሳትሟል። ከፍተኛ የቴክኒክ ዝርዝሮችን የያዙ ሰነዶች በአውሮፕላኑ አመራረት ወቅት የገጠሙ ችግሮችን አስፍረዋል። ሰነዶቹ የ737 አውሮፕላኑ በሚመረትበት ወቅት በፋብሪካ ውስጥ የነበረውን ግራ የሚያጋባና የተመሰቃቀለ የምርት ክንውኖች ፍንትው አድርገው ያሳዩ ናቸው ብሏል። በሰነዶቹ ላይ በግልጽ ከሰፈሩት መካከል የኤሌክትሪክ ቁሶች እጥረት፣ በአግባቡ ያልተገጠሙ የኤሌክትሪክ ሽቦዎች እንዲሁም በአውሮፕላኑ ሳይገጠሙ የቀሩ ሽቦዎች፣ እንዲሁም ጉድለት ያለባቸው ቁሶችን እንደገና እንዲገጥሙ ሰራተኞች ላይ የደረሰው ከፍተኛ ጫና ተዘርዝሯል። ይህ አደጋ ከመከሰቱ በፊት ባሉት ሳምንታትና ወራት ውስጥ አውሮፕላኑ እነዚህ የኤሌክትሪክ ብልሽቶች ገጥመውት እንደነበር ሰፍሯል። አውሮፕላኑ ለኢትዮጵያ አየር መንገድ ከደረሰ ከ3 ሳምንታት በኋላ ይኸው ተመሳሳይ ችግር እንደነበረበት ሰነዱ በተጨማሪ ገልጿል። አውሮፕላኑ በዝቅተኛ ከፍታ እየበረረ ለማረፍ በሚዘጋጅበት ወቅት ከቁጥጥር ውጭ እንደሚሆን የአውሮፕላን አምራቹና አየር መንገዱ ተነጋግረው ነበር። ይህም በኋላ በአመራረት ወቅት በአውሮፕላኑ በተገጠመው ኤሌክትሪክ ሽቦች በተፈጠረ መሰረታዊ ስህተት ምክንያት እንደሆነ ይኸው ፋውንዴሽን አስፍሯል። እነዚህ ሰነዶች ከመንግስት ባለስልጣናት፣ ከህግ አስከባሪዎች፣ ከአየር መንገዶች፣ ከተጎጂ ቤተሰቦችና ከህዝብ የተደበቁ ነበሩ ሲል የአቪዬሽን ደህንነት ፋውንዴሽኑ ገልጿል። በዚህ ምክንያት የአውሮፕላን አምራቹ መሰረታዊ የጥራት እክሎች ባሉበት የአሰራር ሁኔታ ምርቱን እንዲቀጥል ተደርጓል ብሏል። በዚህ ምክንያት በአቪዬሽን ኢንዱስትሪው አሰቃቂ ከሚባሉት አደጋዎች በተጨማሪ ከጥቂት ወራት በፊት የአላስካ አየር መንገድ የቦይንግ ማክስ በር በአየር ላይ ተገንጥሎ መውደቁ በምርቶቹ ደህንነትና ጥራት ላይ ያሉ ችግሮች መቀጠላቸውን ማሳያ እንደሆነ ጠቅሷል። ፋውንዴሽኑ የሚመራው በዋሽንግተን ግዛት ሬንተን የቦይንግ 737 ፋብሪካ የቀድሞ ስራ አስኪያጅ በሆኑት ኤድ ፒርሰን ነው። ኤድ የሁለቱ የ737 ማክስ አደጋዎችን ተከትሎ በአሜሪካ የህግ አውጪዎች ፊት በተደጋጋሚ ምስክርነት በመስጠት ስመጥር ሆነዋል። ኤድ በፋብሪካ ውስጥ ያሉ የአመራረት፣ የደህንነትና የጥራት ችግሮች ለሁለቱም አደጋዎች ቁልፍ ሚና መጫወታቸውን በተደጋጋሚ የሚናገሩ ሲሆን ቦይንግ በበኩሉ ይህንን ክስ በተደጋጋሚ ውድቅ አድርጓል። የአሜሪካ የአደጋ ምርመራ ቢሮ በኢትዮጵያ አየር መንገድ አደጋ ላይ ያደረገው ምርመራ ይህንኑ ያረጋግጣል። ቢሮው ከምርት ጋር የተገናኙ ጉድለቶች በአውሮፕላኑ የተገጠመው ሴንሰር እንዳይሰራ እክል ፈጥሮ ለአደጋው መንስኤ እንደሆነ ጠቁሟል። የአሜሪካ ብሔራዊ ትራንስፖርትና ደህንነት ቦርድ በበኩሉ ይህንን ውድቅ አድርጎ ለዚህ ምንም አይነት ማስረጃ የለም ብሏል። የአውሮፕላኑ ሴንሰር ሳይሰራ የቀረው ከባዕድ ነገር ምናልባትም በወፍ ምክንያት ሊሆን ይችላል ብሏል። በቦይንግ ውስጥ ያሉ የኩባንያው ባለሙያዎች በበኩላቸው ሰነዶች ተደብቀዋል የሚለውን የፋውንዴሽኑን ክስ ውድቅ አድርገው በርካታ ምርመራዎች እነዚህ ትክክል እንዳልሆኑ ያሳያሉ ብለዋል። የቦይንግ አዲስ ዋና ስራ አስፈጻሚ ኬሊ ኦርትበርግ በኩባንያው ላይ ያለውን እምነት ወደ ነበረበት መመለስ ላይ ለማተኮር ማቀዳቸውን ገልጸዋል። አውሮፕላን አምራቹ የደህንነትና የጥራት ቁጥጥርን ለማሻሻል የማስተካከያ የድርጊት መርሃ ግብር እንዲያከናውን በአሜሪካ የፌዴራል አቪዬሽን አስተዳደር ታዟል። ነገር ግን በፋብሪካ ውስጥ ያሉ ሰዎችን ዋቢ አድርገው ለጋዜጠኞቹ የተናገሩት ኤድ በአመራሮቹ ላይ አሁንም በቂ የሆኑ ማሻሻያዎች የሉም ብለዋል። የኢትዮጵያ አየር መንገድ የቦይንግ ኩባንያ የከረመ ደንበኛና አውሮፕላን ተረካቢ መሆኑ ይታወቃል። የምስኪኗ እናት ተማጽኖ። ይህ ዘገባ በዚሁ ሳምንት በቢቢሲ አማካኝነት ነበር ለንባብ የበቃው። ብዙዎችን ያሳዘነው ታሪክ እንዲህ ቀርቧል። እንዴት የወለደ አንጀት ልጄ ይገደልልኝ ትላለች። እናት ኒርማላ ራና ግን አድርገውታል። ምን ያድርጉ? የልጃቸው ስቃይ ማብቂያ አጣ። እናት 60 ዓመት ደፍነዋል። ይገደልልኝ የሚሉ ልጃቸው አልጋ ላይ ተኝቷል። በዕድሜ እሳቸውን ግማሽ ነው። ሮጦም ኖሮም ሳይጠግብ ከዕለታት አንድ ቀን ሕይወቱ ጨለመ። የኢንጂነሪንግ የኮሌጅ ተማሪ ነበር። ኮሌጅ ውስጥ ከአራተኛ ፎቅ ወደቀ። ጭንቅላቱ ክፉኛ ተጎዳ። ነፍሱ ግን ተረፈች። ምናለ ነፍሱ ባልተረፈች በሚያስብል ደረጃ ነበር የተጎዳው። የዚህ የ30 ዓመት ወጣት ስም ሀሪሽ ይባላል። እናት አባትና ልጅ በሰሜን ህንድ ቻንዲጋር ግዛት ነበር የሚኖሩት። በአውሮፓውያኑ 2013 በቤተሰቡ ላይ መቅሰፍት ወረደ። ልጃቸው ሀሪሽ ላለፉት 11 ዓመታት አልጋ ላይ ነው። አይናገር አይጋገር። እሱ ያለበትን ሁኔታ ሐኪሞች በእንግሊዝኛው vegetative state ይሉታል። ከሞት በላይ ከመኖር በታች ያለው ሁኔታ ነው። ሞቶ በሕይወት እንደመቆየት ያለ ስሜት ነው። ሰመመን አይደለም፣ ይለያል። ለምሳሌ ሀሪሽ መናገር አይችልም። ሰውነቱ ደቋል፣ ፊቱ ጎድጉዷል፣ በአጥንት ነው የቀረው። ሲያዩት የጣረ ሞትን ያህል ያስደነግጣል። ግን ደግሞ ነፍሱ አለች። ከእናቱ ጋር በአይን ጥቅሻ ይግባባሉ። ለ11 ዓመታት ከሆስፒታል አልወጣም። አባቱ አሾክ ያልወሰድን ሆስፒታል የለም፣ ወላ የግል ወላ የመንግስት አንዱም አልሰራልንም ይላሉ። በተአምር እናምናለን፣ በመድኃኒትም እናምናለን፣ በጸሎትም እናምናለን። ጸሎትም ተአምርም መድኃኒትም ግን አልሰራልንም። ወጣቱ ሀሪሽ ከተኛበት የሆስፒታል አልጋ በላይ አንድ የግድግዳ ሰዓት ይታያል። የደቂቃው ቀስት ቋ ቋ እያለ ይቆጥራል። ከአልጋው በጎን በኩል ደግሞ የመንፈሳዊ ቀናትን የሚያመላክት ካሌንደር ተሰቅሏል። እሱም ቀናትን ይቆጥራል። ለሀሪሽ እናቱና አባቱ ግን ቀንም ሰዓትም ከቆመ 11 ዓመት ሆኗል። በዚህ በሕክምና vegetative ተብሎ በሚጠራው ደረጃ ያሉ ታማሚዎች ጥልቅ ሰመመን ወይም ኮማ ውስጥ አይደሉም፣ ነቅተው ነው ያሉት። አካባቢያቸው ምን እንደሚከናወን ግን አያውቁም። ግራ የሆነ ነገር ነው። እናትና አባቱ ላለፉት 11 ዓመታት ሀሪሽን ሲንከባከቡት ነበር። እናት ሌላ ሕይወት የላቸውም። ልጃቸውን ሲያጸዳዱት፣ ልብስ ሲቀይሩለት፣ አይን አይኑን ሲመለከቱት ነው መሽቶ የሚነጋው። ላለፉት 11 ዓመታት ይህንኑ ተደጋጋሚ ነገር እያደረጉ አሉ። የሚደንቀው ደግሞ የአልጋ ቁራኛው ሀሪሽ ይህ አደጋ ሳይደርስበት የክብደት አንሺ ስፖርተኛ ነበር። ጡንቻ የፈረጠመ ንቁ ልጅ፣ የምህንድስና ተማሪም ነበር። አሁን የ30 ዓመት ወጣት ሳይሆን አንድ ሐሙስ የቀረው ሽማግሌ መስሏል። ስጋው አልቆ በአጥንት ቀርቷል። ታዲያ ለምን ይኖራል?
የእናቱም የሰሞኑ ጥያቄ ሆነው ልጄን ግደሉልኝ የሚሉት ወደው አይደለም። እናት ኒርማላ የእንባ ከረጢታቸው ደርቋል። ማልቀስ ከረሳው ዘመን የለውም ይላሉ። የነበራቸውን ጥሪት ልጃቸውን በመንከባከብ ጨረሱት። የሚላስ የሚቀመስ ሲጠፋ በመጨረሻ ቤተሰቡ ተማከረ። ተስፋ ከሌለው ልጃችን በከንቱ ለምን ይሰቃያል? ቢሞትና ቢገላገልስ ብለው ተማከሩ፣ ወሰኑ። ቀላል ውሳኔ አልነበረም። የአልጋ ቁራኛው ሀሪሽ euthanasia ለሚባለውና ስቃይ ላይ ያሉ ሰዎችን በስምምነት እስትንፋሳቸውን ማቆም የሚቻልበትን እድል የሚሰጠውን የርኅራሄ ግድያ እንዲያገኝ ጠየቁ። በ euthanasia ታማሚዎች የሚገደሉት በስቃይ የለሽ መርፌ ተወግተው ነው። ቤተሰባቸውን ተሰናብተው ወደውና ፈቅደው ይሸኛሉ። ወይም ደግሞ ቤተሰብ ለእነርሱ መልካሙ ነገር ይህ ሆኖ ሲሰማው ይወስናል። መርፌውን በተወጉ በሰከንዶች ውስጥ ያሸልባሉ። በእድሜ ዘመን ስቃይ የሚቃትቱ ሰዎች ይህን የርኅራሄ ግድያን ይመርጣሉ። መድኃኒት ባልተፈጠረለት በሽታ የታመሙ ሰዎችም እንዲህ ያደርጋሉ። ጥቂት የአውሮፓ ሀገራት ይህን የርኅራሄ ግድያ ተግባር ሕጋዊ አድርገውታል። በሌሎች በበርካታ ሀገራት ግን ወንጀል ነው። ስለዚህ የሀሪሽ እናት ፍርድ ቤት ማመልከት ነበረባቸው። ልጄ በርኅራሄ ግድያ እስትንፋሱን አቁሙልኝ ብለው አመለከቱ። በቃኝ፣ አለቅኩ፣ ደቀቅኩ። እኔ ብሞት ማን ይንከባከበዋል? አንደኛውን ይረፍና የሰውነት አካሉን በሕይወት መቆየት ለሚፈልጉ በችሮታ እንሰጣለን። እሱም ሰላም ያገኛል። እኛም የእሱ አካል በተለገሳቸው ሰዎች ውስጥ እሱን እያየን እንጽናናለን ብለዋል እናት። በማይጨከነው ቢጨክኑም የዴሊ ፍርድ ቤት ጥያቄያቸውን ውድቅ አድርጎታል። ፍርድ ቤት ታማሚው ወጣት በሕይወት ያለው በ mechanical መንገድ ብቻ ቢሆን የእናቱን የልጄን ግደሉልኝ ጥያቄ እንቀበል ነበር። ነገር ግን ያለ ውጫዊ ድጋፍ በሕይወት መቆየት ስለሚችል ጥያቄውን ውድቅ አድርገናል ብለዋል። ምንም እንኳን የርኅራኄ በጎ ፈቃድ ግድያ ዓላማው ታማሚውን ከስቃይ ለመታደግ ቢሆንም በሕይወት መቆየት እየቻለ ነፍሱን ማጥፋት ወንጀል ነው ሲል የፍርድ ቤት ውሳኔ ይነበባል። ይህን የፍርድ ቤት ውሳኔ የተቃወሙት ቤተሰቦች በተለይም እናቱ ለጠቅላይ ፍርድ ቤት አቤት ብለዋል። በህንድ የርኅራኄ ግድያ ወይም euthanasia አይፈቀድም። ሆኖም ግን የተዘዋዋሪ የርኅራኄ ግድያ ሊፈቀድ ይችላል። ይህም ማለት ለምሳሌ ታማሚውን ምግብ በመከልከል ሊሆን ይችላል። ፍርድ ቤት የሚለው በውጫዊ ሜካኒካዊ እርዳታ ስላልሆነ ወጣቱ በሕይወት የቆየው እስትንፋሱ ሊቆም አይገባም ነው። ነገር ግን እናት አቤት ብለዋል። ልጄ ምግብ የሚወስደው በሆዱ በኩል በተቀበረው ቱቦ ነው። ይህ ማለት ሜካኒካዊ ነው። የተቀበረው ቱቦ ከእሱ ጋር የተወለደ አይደለም ሲሉ ተከራክረዋል። ቤተሰቡ በወር ለሆስፒታል ወጪ 30 ሺህ ሩፒ ያወጣል። ቤተሰቡ እሱን ለማዳን ሲል ያልፈነቀለው ድንጋይ የለም። መኖሪያ ቤታቸውን ሽጠዋል። ከደሊ ከተማ ወጥተው ወደ ትንሽዬ ገጠር ገብተው አንድ ክፍል ተከራይተው ለመኖር ተገደዋል። አሁን ግን ባዶ እጃቸውን እየቀሩ ነው። የአባት ወርሃዊ ጡረታ ብር 3600 ሩፒ ነው። ይህ ደግሞ እንኳን የሆስፒታል ወጪ ሊሸፍን አስቤዛ አይገዛም። ስለዚህ እናት ጎዳና መውጣት ነበረባቸው፣ ሳንድዊችና በርገር ለመሸጥ። ቅዳሜና እሁድ ይህንኑ ያደርጋሉ። አሁን ጥያቄው ያቀረቡት ይግባኝ በጠቅላይ ፍርድ ቤት ውድቅ ከተደረገ ወላጆቹ ልጃቸውን ምን ሊያደርጉት ይችላሉ? አባት መንግስት በራሱ ሆስፒታል ልጃችንን ይንከባከብልን እያሉ ነው። ለጊዜው ያላቸው አማራጭ ያ ብቻ ነው። በአሜሪካ 11 ግዛቶች euthanasia ወይም የርኅራኄ ግድያ ይፈቀዳል። በአውሮፓ ደግሞ ስዊዘርላንድ እና ስፔን ፈቅደዋል። አውስትራሊያም ከእነዚህ ሀገራት ትመደባለች። ከዚያ ባሻገር ባሉ ሀገራት ግን ድርጊቱ ህገወጥ ነው። ኒርማና ራና ልጄ አንድ ቀን ይድናል ብለው ከአንጀታቸው ያምኑ ነበር። ቀኑ ሳምንት ሆነ፣ ሳምንቱ ወር ሆነ፣ ወሩ ዓመት ሆነ፣ ዓመቱ ዓመታትን ወለደ። ምንም አዲስ ነገር የለም። እምነታቸው ተሸረሸረ፣ ስቃያቸው በዛ። እናት የልጃቸው ትዝታ አሁንም በዓይናቸው ላይ ይዞራል። ትዝ ይለኛል ቤቱ ሲሯሯጥ ክብደት ሲያነሳ እማዬ እማዬ ጡንቻዬን እዩማ እንዴት እንደፈረጠመልኝ ሲለኝ ይላሉ ኩርመት ብለው። አያነቡም። የእንባ ከረጢታቸው ደርቋል። አሁን እናት ጸሎታቸው አንድና አንድ ብቻ ነው። አምላኬ ሆይ በቃኝ፣ ልጄን ውሰድልኝ። ውድ የፈታ ዴሊ ቤተኞች፣ እኛ ለእርሶም ሆነ ለወዳጅ ዘመዶቾ ሁሉ ሙሉ ጤናና ደስታን እንመኛለን። ከክፉ አርቆ በጤና እንዲያቆይልን ሙሉ ምኞታችን ነው። የዛሬም በዚያ በቃን። በቸር ቆዩ።